ሰላም ሰላም ውድ ቤተሰብ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እንደተለመደው በአዲስ እና በቆንጆ ቪዲዮ ተመልሻለሁ ማለት ነው። የዛሬው ቪዲዮ እንግዲህ ቆንጆ የሆነ የሙዝ ኬክ ነው ይዤላችሁ የመጣሁት ከሻይ ጋር ከቡና ጋር በቀላሉ እንግዲህ ቤታችን ሰርተን ለመክሰስም ሆነ ለልጆች የምንሰጠው ቆንጆ አሰራር ነው። ቪዲዮ እንደምትወዱ ተስፋ አደርጋለሁኝ። ቪዲዮን ስንጀምር በ like እንጀምራለን። እንግዲህ እኔ የተጠቀምኩት መጀመሪያ ሶስት የሚሆን እንቁላል ነው ያዘጋጀሁትና ሁለት ሙዝ ነው ማለት ነው። ከዛ እንቁላሌን በዚህ መልኩ እንግዲህ እሰባብረዋለሁኝ። ከዛ እንቁላል ውስጥ እንግዲህ ያለውን ነጩን part አወጣዋለሁ። ይሄ ትርፉም ማለት ነው እና ይሄ ሽታ ነው የሚያመጣው ታውቃላችሁ። እንግዲህ እንቁላል ሽታው ይሄ ነው በጣም እንትን የሚያሸተው ማለት ነው። እና ይህንን እንግዲህ ስንሰራም ስንጠብሰውም ብናወጣው ብዬ መክራለሁ። ቤተሰቦች እንግዲህ ለእኔ ጠቀመኝን ነው ለእናንተ ማካፍለው፣ እናንተን ብትሞክሩት ትወዱታላችሁ ብዬ አስባለሁኝ። በዚህ መልኩ እንግዲህ ሁሉንም እንዳለ አወጣዋለሁኝ ማለት ነው። እንግዲህ እንደዚህ አርጌ አጥርቼ በደንብ ሁሉንም ካወጣሁትኝ በኋላ እኔ በግምት ነው እንግዲህ ያደረኩትኝ ማለት ነው። አንድ የሻይ ማንኪያ የሚሆን ቫኒላ አርጌ ያለሁኝ ማለት ነው ለሽታው። እንግዲህ ቫኒላ ቤታችን ውስጥ ከሌለ በአቸቶም ሽታውን ማጥፋት እንችላለን። አቸቶ ብናረግበት በደንብ አርጎ ነው ሽታው የሚጠፋው ማለት ነው። ከዛ በደንብ አርጌ እመተዋለሁኝ ምንም ነገር ሳልጨምርበት ማለት ነው። እና እንቁላሉና ቫኒላውን በደንብ አርጌ እንቁላሉ ነጭ እስኪሆን ድረስ አረፋ በደንብ እስኪያወጣ ድረስ እመተዋለሁ። እና እንቁላሏችንን በደንብ አርገን ከመታን ቆንጆ የሚያምር ኬክ ነው የሚሆንልን ማለት ነው። እዚህ ጋር እንግዲህ ስኳር የተጠቀምኩት አንድ የሻይ ብርጭቆ ነው ማለት ነው። ትንሿን የሻይ ብርጭቆ ሙዙ ያው ጣፋጭ ስለሆነ በጣም ጣፋጭ እንዲበዛ ስላልፈለኩኝ በዚህ መልኩ እንግዲህ በደንብ አርጌ እመተዋለሁ ማለት ነው። እንግዲህ ዋናው ነገር ኬክ እንግዲህ በደንብ አርጎ እንቁላሉ፣ ስኳሩ በደንብ አርጎ ከተመታ ቆንጆ የሆነ ኬክ ነው የሚሆንልን ማለት ነው። በዚህ መልኩ እንግዲህ እንደምታዩት ነው ቆንጆ ሆኖ በደንብ አርጎ ተመቶልኛል ማለት ነው ቤተሰቦቼ። ከዛ እዚህ ጋር እንግዲህ አንድ የሻይ ብርጭቆ የሚሆን ዘይት ነው የተጠቀምኩት ማለት ነው። ከዛ ዘይቱንም እንደዚሁ አዋህደዋለሁኝ አንድ ላይ አርጌ ማለት ነው። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ነባር ቤተሰቦቼ ሁሌም ስለምታበረታቱኝ ስለምደግፉኝ በጣም ነው የማመሰግነው። እንግዲህ ሙዜን ቆራርጬ በዚህ መልኩ አምጥቼዋለሁኝ ማለት ነው። ስቆራረጥ ያው አላሳየኋችሁም፣ ያው እንግዲህ ቪዲዮ ላለማስረዘም ማለት ነው። ከዛ በኋላ እዚህ ጋር እንግዲህ ስመታው መጀመሪያ አንድ ቁጥር ላይ አርጌ ነው በትንሹ ነው የመታሁት ማለት ነው። እና በጣም ካፈጠንኩትኝ ፍንጥርጥር ብሎ ስለሚወጣ ወደ ውጪ ቀስ ብዬ ከዛ በኋላ ቀስ ቀስ እያልኩኝ በደንብ አርጎ እንትን ካለ በኋላ ኃይሉን ጨምሬ በደንብ አርጎ እንዲዋሃድ አርጌ እመተዋለሁ ማለት ነው። እና ምንም ብዙም አያስቸግርም። አንድ ጊዜ በትንሹ ከመታ ነው በኋላ ከዛ በኋላ በደንብ አርጌ እንደዚህ እንግዲህ ቆንጆ አርጌ አቀላቅየዋለሁኝ። እንግዲህ መጀመሪያ ላይ ወተት አልጨመርኩበትም ማለት ነው። ወተቱን ባረግ ወተቱ ቅጥንጥን ስለሚል ሲፈነጣጠር ማለት ነው አይመችም ወተት ማለት ነው። እና ወተቱን እንግዲህ አሁን እጨምርበታለሁኝ ሙዙን ከጨመርኩ በኋላ ማለት ነው። አንድ ብርጭቆ እኔ የተጠቀምኩት አንድ የውሃ ብርጭቆ ነው ማለት ነው። ከዛ ትንሽዬ ነው ብዙም እንትን አላልኩትም፣ መትቼ ይበቃዋል ማለት ነው። እኔ የተጠቀምኩት fresh ወተት ነው። Fresh ወተቱ ደግሞ ከሌላችሁ እንግዲህ ሁለት የሾርባ ማንኪያ የ milk powder አድርጋችሁ በጥብጣችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር እንግዲህ አንድ ተለቅ ያለ አንድ ኩባያ ነው የተጠቀምኩት ዱቄት ማለት ነው እኔ። ከዛ አንድ የሾርባ ማንኪያ የሚሆን baking powder እና ትንሽዬ ጨው አድርጌበታለሁኝ ማለት ነው ቤተሰቦቼ። ከዛ እንግዲህ ልክ እንደዚህ እንዳደረግኩትኝ እናንተ በማንኪያም ማቀላቀል ይቻላል። እንደዚህም ደግሞ በማሽኑ በደንብ ያው እቃውም ትንሽ አነስ ያለ ስለሆነ ብመታው ስለሚፈነጣጠርብኝ ብዬ እንደዚህ አደርገዋለሁኝ ማለት ነው። በመጀመሪያ በደንብ ከተቀላቀለልኝ በኋላ ነው ምመታው በማሽኑ ማለት ነው። ግን አንዴ እንትኑ ከተቀላቀለልን በኋላ እንቁላሉ በደንብ ከተመታ ዱቄቱ ማለት ነው በማንኪያም ብናቀላቅለው ምንም ችግር የለም ማለት ነው። ግን ያው እኔ እንደዚህ አርጌ እንግዲህ አቀላቅየዋለሁኝ ማለት ነው በደንብ አርጌ። እና በጣም ነው የሚጣፍጠው የሙዝ ኬክ እንግዲህ በጣም ቆንጆ ነው ለልጆችም ለአዋቂም ከሻይ ጋርም ከቡና ጋርም እንግዲህ መክሰስ ሰዓትም በጣም ቆንጆ ነው ማለት ነው። እና ዳር ዳር እንግዲህ የተለጠፈ ዱቄት ካለ በማንኪያ እንደዚህ አድርገን እናላቀዋለን ማለት ነው። እና በጣም ቆንጆ ነበረ። ከዛ በኋላ እንግዲህ እዚህ ጋር እንግዲህ አስተካክልና በደንብ አድርጎ ቆንጆ ሆኖ ተመቶልኛል ማለት ነው። ከዛ ፍረን ማስገባበት እቃ ላይ እንደዚህ አድርጌ አስተካክዬ እንግዲህ እኔ የዘይት ወረቀት አድርጌበታለሁኝ ማለት ነው። እኔ ፍረኔ በጣም ነው የሚግለው፣ ግማሹ በጣም ነው የሚግለው፣ ግማሹ ደግሞ በጣም ነው የሚቀዘቅዘው። እኩል አይደለም ማለት ነው። እና ያው በአንድ በኩል በጣም ስለሚያሳርርብኝ በአንዱ በኩል ደግሞ ጥሬ ነው የሚያደርግብኝ ሁል ጊዜ ማለት ነው። እና ለዛ ብዬ እንግዲህ እንደዚህ ተጠቅሜ ያለሁኝ ማለት ነው። ፍርኑ ግን እናንተ ማያስቸግራችሁ ከሆነ ያው ብዙ አትቸገሩም ማለት ነው። ከዛ በቃ እንደዚህ አርጌ ቆንጆ አርጌ ካስተካከልኩት በኋላ የተደፋ ትንሽዬ ነበረች፣ እሷን አጸዳድቼ ከዛ ትርፍ አርጌ እንግዲህ በደንብ አርጌ ጠርዙን እቆርጠዋለሁኝ ማለት ነው። በዚህ መልኩ እንግዲህ እንደዚህ ቆረጥ አርጌ ወረቀቱን ትርፉን አወጣዋለሁኝ ማለት ነው ቤተሰቦቼ። እና በጣም ቆንጆ ጣፋጭ የሆነ ኬክ ነው የሰራሁትኝ። በጣም ምርጥ ነበረ። እናንተም ደግሞ እንግዲህ በሙዝ እንደዚህ ሰርታችሁ ማታውቁ ከሆነ ሰርታችሁ በየቤታችሁ ብትሞክሩት በጣም ትወዱታላችሁ ማለት ነው። ከዛ በኋላ እንግዲህ ፍረኔ ጋል አርጌው ነበረ። ትንሽ ሰዓት ሞቅ ብሎ ነበረ ከፍቼው ማለት ነው። ከዛ አሁን እንግዲህ ይሄ እስከ መጨረሻው ቀንሼዋለሁኝ ማለት ነው። እና ግን በዛ በጥግ በኩል እንትን ስለሚል ትንሽ እንትን ይልብኛል ማለት ነው። እንግዲህ አሁን ቆንጆ ሆኖ ደርሷል ማለት ነው። እንደምታዩት ነው ቤተሰቦቼ፣ እዩት እንግዲህ በጣም ቆንጆ ሆኖ ይኸው እንደዚህ በስሏል እና ገለብጠዋለሁኝ ማለት ነው። እንዳልኳችሁ በአንድ በኩል ትንሽ እንትን ይልብኛል ሁል ጊዜም ማለት ነው። ትንሽ በደንብ ነው ቃ የሚያደርገው ማለት ነው። ግን እንደዚህ አላረረም፣ ቆንጆ ሆኖ ነው እንትን ያለው ማለት ነው። ያው ካሜራው ላይ እንደዚህ ስለሆነ ነው እንጂ ምናልባት መብራቱ ይሁን አላቅም፣ በጣም አጎላው እንጂ ግን ቆንጆ ሆኖ ነው የደረሰው። ያው እኔ ሰዓቱን ምኑን ስለማቀው እንግዲህ ቶሎ ነው ማወጣው እና ይሄንን ይመስል ነበረ። በጣም ቆንጆ ጣፋጭ ኬክ ነው ቤተሰቦቼ። እናንተም ደግሞ እንደወደዳችሁት ተስፋ አደርጋለሁኝ። በቀጣይ በአዲስና በቆንጆ ቪዲዮ እስከምንገናኝ ስለተከታተላችሁኝ በጣም ነው የማመሰግነው። Bye bye።